ሰላም አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ሰላም ብያለሁ ባላችሁበት ቦታ። ዛሬ ራሴን በጣም ነው የታዘብኩት። ምክንያቱም ኔትወርክ ከተቋረጠ ወይ ደግሞ ያለ ዋይፋ ከኖርኩኝ ዛሬ ስምንተኛ ቀኔ ነው። በጣም ጥሩ ጊዜ ነው ያሳለፍኩት። በጣም ከባድ ጊዜ ነው ያሳለፍኩት። ጥሩ ጊዜ ያሳለፍኩት ምንድን ነው? ለአመታት አለ ሚዲያ ላይ ተጥጄ ያኔ ሰራለሁ እንላለን እንጂ ሀቃቸውን በስነ ስርዓት እየተወጣን አይደለም። የአረቦቹን ሀቅ ማለት ነው። እንሰራለን ግን ከቀልብ ሳንሰራም፣ ግማሹ ቀልብ እዛ ሚዲያ ላይ ነው ያለ። እኔ ዩቱብ ስለምጠቀም ያው ሁሌ ወደ ዩቱብ ነው ቀልቤ እዛ ነው ያለ። የሆነ ቦታ መጽሐፍ ላይ ቪዲዮ ማን ቪዲዮ ለቀቀ ሰው ቤት መሄድ ወይ ደግሞ በተለያየ አብረን ከምንሳተፈው ልጆች ጋር ማን ለቀቀ አልለቀቀ ምናምን ሰዓቱ ደረሰ አልደረሰም እዛው ሩጫ ነው ማለት ነው። እና በጣም ነው ዩቱብ መስራት። ሰው ለምንድን ነው አንዳንዴ ስሙን እንደዚህ የማጠፈው ለምንድን ነው እንደዚህ ምናምን የምንለው የከፈለበትን ዋጋ ስለማቅ እንደምንም ብሎ ታዋቂ መሆን ነው የምፈልገው። ለዛ ነው። እና በጣም ዋጋ ያስከፍላል፣ ብዙ ነገር ያሰጣል። ዩቱብ መስራት ዋጋ ያስከፍላል። አንደኛ ራስን ማጣት፣ ሁለተኛ ከቤተሰብ ጋር መለየት፣ ሶስተኛ ጓደኛ መባል በዙሯችሁ ድሮ ያላችሁ ጓደኛ አይኖሩም። ምክንያቱም እነሱ የዩቱብ ተጠቃሚ ስላልሆኑ በስልክ አትገናኙም፣ በአካል አትገናኙም፣ ጊዜ የላችሁም። በቃ በዙሪያችሁ ላለ ሰው ጊዜ የላችሁ። አንደኛ ራሳችሁን ታጣላችሁ። ለራሳችሁ የምትሰጡ ጊዜ የሆነ ነገር ትኩረት ሰጥታችሁ የሆነ ነገር ለማሰብ ጊዜ የላችሁም። ሁለተኛ ቤተሰባችሁን፣ ሶስተኛ ጓደኞቻችሁ። ጓደኛ የሚባል የላችሁ። እኔ ዛሬ ላይ ማወራኝ ሰው ፈልጌ ማንም ማወራኝ የለም። ምክንያቱም ዩቱብ ከከፈትኩኝ ድሮ ያለኝን ሀቂቂ የሀገሬን ጓደኞች ከሀገር አብረን የመጣን ወይ ደግሞ እዚህ ሀገር አብረን የቆየኑ ልጆች ርቄያቸዋለሁ። ውሎ የት ነው? ዩቱብ መንደር ነው። ዩቱብ መንደር ላይ የማውቃቸው ደግሞ ከዱባይ፣ ከጆርደን፣ ከምናምን፣ ከኢትዮጵያ፣ ከተለያየ ሀገር ስለሆነ ማን ነው ዛሬ ካርድ ገዝቶ እኔ እንደውሎ የምፈልገኝ የለም የለም፣ የምፈልገኝ የለም፣ ብቻዬን ቀረሁ እና ይሄ ከባድ ጊዜ ነው። ጥሩ ጊዜ የምለው አልሰራውም ወይ ደግሞ እዚህ ቦታ በደንብ አላጸዳውም የምለውን ቦታ አማና ያለብኝም ደሞዜን የሀላል አድርጌያለሁ። አላህ ይጠብቀን ከመዳም እርግማን፣ ሐስቢአላሁ ወኒዕመል ወኪል ከምትለው ቃል አላህ ይጠብቀን ማለት ነው። ሌላ ደግሞ ያው ሸበካ ስላሌለኝ የሆነ ነገር የማየት እድል ስላሌለኝ ለራሴ ጊዜ ሰጥቼ ለ12 ዓመት የት ነበርኩኝ? ምን ስሰራ ነበር? ያሳለፍኩት ጥሩ ጊዜ፣ መጥፎ ጊዜ፣ የሰራሁባቸው ሰዎች ጥሩ ሰዎች፣ መጥፎ ሰዎች፣ ደሞዜን የተከለከልኩበት፣ የተበደልኩበት፣ በእኩለ ሌሊት ከስራ ቦታ የተባረርኩበት፣ ታክሲ አጥቼ ዝባላ ቆሻሻ የምጣልበት ቦታ የተቀመጥኩበት እኩለ ሌሊት ስለሆነ ብዙ ውጣ ውረድ እዚህ ሀገር ያሳለፍኩትን ነገር አስታወስኩ ቁጭ ብዬ ብቻዬን። ምክንያቱም ስልኬ ላይ ምንም የምታይ ነገር የለም። ከገርማችሁ ስልኬ ላይ ምንም የወረደ download ተደርጎ የሚደመጥ ነገር ራሱ የለውም ስልኩ ማለት ነው። ምክንያቱም ስልክ ተበላሽቶብኝ አንደኛው አዲስ ነው፣ ድሮ ያለኝ ደግሞ format ተደረገ። ከዛ እኔ ምንም አላወረድኩበትም። ምክንያቱም ሁሌ ኢንተርኔት ስላለኝ በቃ እንደዚህ ይመጣል፣ ጨለማ ይመጣል ብዬ አላሰብኩም። ለካ ረዥም ዓመት እንድንኖር ያደረገን ይሄ ስልክ ነው። ይሄ ስልክ ጠላታችን ነው። ትልቁ ጠላታችን ይሄ ስልክ ነው። ምክንያቱም ምንም መሻ ነጋ መቼ እንደመሻ መቼ እንደነጋ አናውቅም። ስልክ ባይኖረን ግን የማወራን ወይ ደግሞ የምንመለከት ነገር ሚዲያ ነገር ባይኖር ግን ማንኛውም ሴት 5 ዓመት አሰራም፣ 5 ዓመት አሰራም። 12 ዓመት ያስቀመጠኝ ለካ ይሄ ስልክ ነው። አሁን ገባኝ ጠላቴ እንደሆነ ማለት ነው። እና በቃ እንደውም በዚህ ባይከፈትና እስከ መጨረሻ እንደዚህ ለትንሽ ወራቶች ብቆይ በቃ በእርግጠኝነት እሄዳለሁ ወደ ኢትዮጵያ፣ ከቤተሰቦቼ ጋር እቀለቀላለሁ። አዱኛ እንደሆነ አትሞላም፣ የለኝም እንጂ አለኝን አናቅም። ምክንያቱም ያለን ነገር አይታየንም። ከኛ በታች ያለውን አናይም፣ ከኛ በላይ ያለውን ነው። ስንመጣ አንድ ቤት ሰርቼ ብቻ በቃ ለአባቴ አሳልፌ ለእናቴ አሳልፌ የሆነ አንድ በቃ አቅደን የመጣ ነው። ሶስት ነገር ነው። እንደኔ ባለትዳር የሆነ አንድ ጎጆ ሰርቼ ብቻ በቃ ከክራይ ቤት ወጥቼ፣ ያላገቡ ልጆች ደግሞ የእናት አባታቸውን ችግር ሳዩ እናት አባቴን ከዚህ አውጥቼ ብቻ ብሎ ነው የወጡት። ያን ነገር ሁላችንም አድርገናል።
ምክንያቱም ከዛም double double እጥፍ እጥፍ አድርገን የምንፈልገው ምንድን ነው? ሌላ የምናየው ማንንም ከኛ በላይ ያለውን ከኛ በታች ያለውን አናይም። እድሜያችን ሄደ አይሰማንም። ጊዜያችን ሄደ አይሰማንም። አይምሯችን ተጎዳ አይሰማንም። የምናደርገው ነገር ምንም አይሰማንም። ስንሰጥ ገንዘቡን ስንዘረዝረው ምንም ነገ ሰርተን አመጣለሁ በቃ በሚቀጥለው ወር ሰርቼ እልካለሁ ኢንሻላህ ስንል ምንም አይመስለንም። ግን እህቴ እንደኔ እንደዚህ ከኔትወርክ ርቀሽ እንደ ድንገት ብሎ የመዳም ዋይፋ ተበላሽቶ ወይ ደግሞ አላቅም ብቻ ራስሽ ባትሞይና ካርዱን ከኢንተርኔት ብትርቂ ራስሽን በጣም ቆም ብለሽ ስታስቢ እድሜሽ እንደሄደና በሰው ሀገር መቼም ቢሆን በእንደዚህ ቀጥለሽ እድሜሽን ከማጣት በስተቀር ጤናሽን ከማጣት በስተቀር ምንም አይነት ገንዘብ ሰርተሽ እንደማታመጪ ይገባሻል። ምክንያቱም ሩሩ ነሽ፣ ትሰጫለሽ፣ በዚህ ትሰሪያለሽ፣ በዚህ ትሰጫለሽ። ወንድምሽ፣ እህትሽ፣ አክስትሽ፣ እናትሽ፣ ቤተሰቦችሽ አያስቀምጡሽም። ችግራቸውን እያየሽ መታገሳችሽም። ስለዚህ ይሄን ሁሉ እንድንባክን ጊዜያችን ዝም ብለን እንድናባክን እድሜያችን እንድናባክን አይምሯችን እንድባክን ያደረገን ምንድን ነው? ይሄ ስልክ ጠላታችን ስልክ ነው። ይሄ ስልክ ጠላት ሆኖብናል። ሳናቅ ጠላት በገንዘባችን ገዝተን ጠላት ተሸክመን እንሄዳለን። እኔ አሁን ነው የገባኝ። እኔ ከኮንትራት ቤት ወጥቼ ስልክ ከያዝኩኝ ኢንተርኔት አጥቼ 3 ቀን 4 ቀን የቆየሁበት ጊዜ የለም። እንደ ድንገት ድሮ እረፍት በምወጣበት ጊዜ እረፍት ቦታ ላይኖረኝ ይችላል። ወይ ደግሞ እሱንም ወይ ካለው ሰው አስራለሁ ወይ ሞላለሁ። በዛ ላይ ደግሞ አይደብረኝም፣ ምክንያቱም ጓደኞቼ ተሰብስበን ስለምንወጣ ጊዜም የለንም ማለት ነው እና busy ነን። ግን አሁን ላይ ስራ ቦታ ነው፣ ነጋ ስራ ነው፣ መሻ የተለመደ ፈጅር አካባቢ እስከ ፈጅር ነው የምቆየው ኢንተርኔት ላይ ዩቱብ መንደር ላይ ከመግሪብ እስከ ፈጅር ዩቱብ ላይ ተጥጄ ነው ያለሁት። አሁን ዩቱብ የለም። ትልቁ ጠላቴ ነው ለካ ሳላቅ። ለነገሩ ነው ዩቱብ ሳይኖርም በፊት ፌስቡክ በጣም ነው የምጠቀመው እና ፌስቡክ ላይ በጣም የእንቅልፍ ሰዓቴን አሳልፋለሁ። ከ5 ዓመት በፊት በጣም ነው ድራማ ማየው። በድራማ ላይ በማየት ሰዓቴን በጣም አቃጥላለሁ፣ የእንቅልፍ ሰዓቴን በዛ እያልኩ እያዛጋው ነው የምነሳው። ፌስቡክ ላይ ተጥጄ አድሬ ወይ ደግሞ ድራማ ሳይ አድሬ ሰዓቴ አልፎ ነው ማለት ነው የምነሳው። እና ወይ አንዳንዴ ያው አረቦቹ تأخرتي ምናምን እያሉ እየጨውብኝ ነው። ይሁንና እኛን እድሜያችን የቀጣ ወይ ደግሞ ገንዘባችን እንድናባክን ያደረገን ትልቁ ጠላታችን ኢንተርኔቱ ነው። ወላሂ ኢንተርኔቱ ነው። እኛ ኢንተርኔት ባይኖረንና እንደዚች አይነት ስልክ ብትኖረን፣ አሁን ይህ ስልክ የኢትዮጵያ ካርድ አለው። ቤተሰቦችን 2 ደቂቃ 3 ደቂቃ ደህና ናችሁ እያልኩ ዘጋለሁ። ገብቶቻል። ይሄ ብኖር አንደኛ ችግራቸውንም ሰምተን ገንዘባችንም አንልክም። ይሄ ኢንተርኔት ስለሆነ እንደፈለጉ 1 ሰዓት 2 ሰዓት 3 ሰዓት ያወሩናሉ። በቃ እኛ ችግራቸውን በሰማን ቁጥር ወይኔ ተቸገሩ እያል ገንዘቡን እንልካለን። ከዛ ይመጣል ይላሉ እነሱ እንደፈለጉ። እነሱ እኮ ሳይበሉ ሳይጠጡ ውሎ አያድሩም። እኛ ግን እኮ የአረብ ቤት በመሆኑ የአረብ በላን እንጂ እኮ ከደሞዛችን አንድ ቀን ደህና ነገር ራሱ በልተን አናውቅም። እድሜያችን ግን እየሄደ ነው። ግን ስለ እድሜው የማስብ አለ? እድሜው እያሳሰበው እንደኔ ያለ? እኔ እድሜ በጣም ነው የማሳስበው። ለዛም እኔ አግብቼ ወልጄ ልጄ ራሷን ከኔ እኩል ልትሆን ነው ማሻአላህ። እንደዛ ራሱ ሆኖ በጣም ነው የሚያሳስበኝ እድሜ ወላሂ። እድሜ ሄደ። መቼ ነው life ኤን የምኖረው? መቼ ነው ጊዜ? በቃ ይሄ ጊዜ እኮ ማለት ነው እኔ የዛሬ አስራ ምናምን ዓመት የኖርኩበትን ጊዜ ዛሬ ተመልሼ ልኖር አልችልም። ዛሬ አልችልም። ምክንያቱም እድሜ ከፍ ብሏል። እንደዛ ተመልሼ ለመዝለል ራሱ አልችልም። አሁን ዛሬ ያለሁበት እድሜ ደግሞ የዛሬ 10 ዓመት አላህ እድሜን ከቀጠለኝና 10 ዓመት ከጠበቅኩ መልሶ ያሳዝነኛል። ስለዚህ እድሜያችን ላይ እናስብ። እድሜያችን ላይ በቃ እኔ አሁን ትላንትና ሁሉንም ስራ እየቀረውን የራሴንም እቃ በማስተካከል ሆነ የሰዎቹንም ቤት በማጽዳት ሁሉ ነገር ጨርሻለሁ፣ አጽድቼ ማለት ነው። እስከ አመት ኢንሻአላህ አላህ ቤት እዚህ አረብ ሀገር አመት አያስቆየኝና እስከ አመት ነካ ነካ ባረግም በቃ በደንብ ነው። እስኪ ዩቱብ ከጀመርኩኝ ከስላን የሆንኩበት፣ ከስላን ማለት ምን ማለት ነበር? ይቅርታ ጠፋብኝ፣ ከስላን ጠፋብኝ ብቻ አላውቅም። ያኔ ዩቱብ ላይ ጊዜ ስለማሳልፍ ሮጥ ሮጥ እያልኩ እያለ ቀልብ ስለሰራው ስራውን አሁን በቀልቤ ስለሰራሁት አሁን ሮጥ ሮጥ ብልበትም ይሸፍናል ማለት ነው። አሁን ደግሞ ምን ያስታወስኩኝ ቁጭ ስል የኢትዮጵያ ምግብ ገጠር አካባቢ የምሰራ አለ። የኦሮሞ ምግብ ነው፣ ምርጥ ምግብ ነው። አሁን በማሽን ነው የምሰራው። ድሮ ደግሞ ገጠር አካባቢ አብሶ እኔ ልጅ ሆኜ እኔ ሰርቼው አላውቅም። እናቶች ስሰሩ ነው የማየው። በእጃቸው ነው የሚሰሩት ድሮ ማለት ነው። የእጅ ነው የምጣፍጠው፣ ግን አሁን ግን ያው በማሽን ነው። ግን የእጅ በጣም ይጣፍጣል። እኔ ሁለቱንም በልቻለሁ። የእጅ ነው በጣም የምጣፍጠው። አሁን ዛሬ ስራ ስለጨረስኩኝ ኢንተርኔትም እስካሁን ስላልመጣ ማለት ነው። እና እኔ ምንድን ነው ያልኩኝ፣ ቆይ በቃ እንቅልፍ ያልመጣም አይደለም ለስራ አሁን የእጅ ጣዕም ስላለው የኦሮሞ ምግብ የእጅ ልስራ እስቲ የእናቶቻችንን ምግብ ብዬ ጀመርኩት ማለት ነው። ያው እንደምታዩት ነው ይታያል ብዬ ተስፋ አለኝና እዚህ ጋር ይታያችኋል። ይሄ እንደዚህ ይደረጋል። ልጡ ይኸው ከዚህ ጋር ነው። ይሄ እናቶቻችን ገጠር ላይ የሚሰሩት በጣም ጣዕም ያለው ደረቆታ ወይ በአማርኛ ደግሞ ቀመሻ መባል ይገነፋል እንደ ገንፎ። ከዛ ደግሞ ቅቤ ይጨምራል። እንደ ገንፎ ነው፣ ያው ገንፎ ነው ይሄ ደረቆታ ወይ ደግሞ የቀመሻ። እነሱ ግን ቀጠን ባለ ነው የሚሰሩት። ግን እኔ እጄ ትንሽ ችግር ስላለበት እጄ ስለሚያመኝ ከዚህም በፊት ከመሰላል ወድቄ ስለተሰበርኩኝ በደንብ አይሰራምና አቃተኛ እንደዛ ለማቅጠን። በማሽን መስራት እችላለሁ። አንደኛ ጊዜ ስላለኝም ራሴን እያዋራውኝ ራሴን እያዳመጥኩ እስቲ ጨክነ ራሴ ጨክነ ወደ ሀገር ግባ ምናምን እያልኩ ራሴን እያወራው ወደ ሀገር ለመግባት ራሴን እያስፈቀድኩት ማለት ነው። እና ልስራው ቁጭ ብዬ ብዬ ጀመርኩት ማለት ነው። እንደ ፓስታ ነገር ነው። የማያውቁ ሰዎች ሊኖሩ ይችላሉ፣ ግን ሌላ ቦታ አላውቅም። ግን ኦሮሞ ነው ይሄን የማያውቅ አለ ብዬ አላስብም። ምክንያቱም ይሄ ምርጡ የኛ ምግብ ነው። አብሶ እኛ ሙስሊሞች ስናገባ ለሴት ልጅ ይሄ አንድ መዳበራም ይሁን አንድ ኩንታልም ይሁን ሰዎቹ ንብረት እንዳላቸው እንዳቅማቸው ከዚህም ከዱቄትም ስለምሰጣት ይሄ ተሰርቶ በመዳበራ ወይ ደግሞ ንብረት ያላቸው ከሆነ በኩንታልም ይሰጣታል። ምክንያቱም ለተወሰነ ጊዜ እንግዳ ስመጣባትም ሰርታ እንድትሰጥና ሙሽራዋም ከቤት እንዳትወጣ ማለት ነው። እንደዚህ እንደምታው ረጅም ነው። እኔ ግን እንዲደርቅልኝ አጥፌ እንደዚህ አስቀምጣለሁ። ልጡኑ በውሃ ብቻ ነው፣ በውሃና በጨው ብቻ ነው ያሸሁት። ልጥ አለኝ እዚህ ስር። ልጡ እንደዚህ ነው የቀረብኩት። ያቦካሁት በውሃና በጨው ብቻ ነው። ከዛ እንደዚህ ቀጠን እያልኩ እንደዚህ እሰራለሁ ማለት ነው። ይታያችኋል ብዬ ተስፋ አለኝ። በቃ ይሄን ስሰራ ቁጭ ብዬ በጣም ራሴን እያወራሁ ወደ ኢትዮጵያ ለመግባት ያለኝ ጉጉቴ ወላሂ ይሄ ኢንተርኔት ጠላቴ እንደሆነ ገባኝ። አያምጣው አያምጣው አያምጣው፣ ባያመጣው ማለት ነው። ባያመጣው 4 ወር አልፈጅብኝም ከዚህ ሀገር ለመነቀል። ምክንያቱም ምንም አይነት ተይ ኢትዮጵያ ችግር ነው፣ ኢትዮጵያ እንደዛ ነው፣ ኢትዮጵያ እንደዚህ ነው የሚለኝ የለም። ምንም ችግር የለም። ኢትዮጵያ ጠጋብ ነው፣ በልቶ እያደሩ ነው። ምን ሆኑ በሰላም እያደሩ ነው። ይህ ሞተ ይሞታል፣ የኖረ ይኖራል። እድሉ ነው። ሁሉም ሰው እድሉ ነው የምኖረው። ማንም ያለ እድሉ የሞተም የኖረም የለም። በቃ ከላይ እየተጻፈለት ነው። በዚህ ትሞታለህ፣ በጦርነት የሞተም፣ በችግር የሞተም፣ በድህነት የሞተም፣ ሀብቱ አስክሮት የሞተም በቃ እድሉ ነው። ስለዚህ አሁን እንደዚህ ብቻዬን ሲሆን እድሌ ነው እያልኩኝ ከስንት ክፉ ሰዎች እየራኩ ክፉ ነገር ከማየት የሰውን ዘንብ ከመታጠብ። በነገራችን ላይ እኮ ጥፋት እኮ ሄደን በእጃችን ብቻ የምናጠፋው አይደለም። በአይናችን ሁሌ የምናየው ነገር comment ለነገር እኔ comment ለሰው መጥፎ ነገር አልጽፍም፣ አላህ ይጠብቀኝ እና ያው ከደበረኝም ካናደደኝም ትቼ ነው የሚሄደው እንጂ የሚነካኝ ነገር ራሱ ቢሆን አልጽፍም። በዚህ ራሴ ደስ ይለኛል እና እንደዛ ነው። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ኢንተርኔት ይጥፋና ራሳችሁን እንድታገኙ